WiFi password ከሌላ ስልክ እንዴት አድርገን መውሰድ እንችላለን? አንዳንድ ሰዎች በ hacking system የምትረዱ ሰዎች አላችሁ፣ እንደዛ አይደለም። ሆኖም ግን አሁን የማሳያችሁ ትክክለኛ ነው። ይህንን ለማድረግ ሁለት application ኖች ያስፈልጉናል። አንደኛው የ WiFi password የሚያነብልን ሲሆን ሁለተኛው application ደግሞ የ WiFi ዩ password የሚቀበልን ነው። ስለዚህ በእነዚህን ሁለት application ኖች ተጠቅመን password ኡ የማናውቀው ዋይፋይ መጠቀም እንችላለን። Password ኡ ቁጭ ያደርግልናል። ሆኖም ግን የራሱ system አለው። ዝም ብሎ ለምሳሌ ማንኛውም ዋይፋይ አግኝተን ዘለን መግባት አይደለም። ስለዚህ የራሱ የሆነ step አሉት። በደንብ step ኡን ተከታተሉ። 100% ይሰራል። በጣም ምርጥ ነው። አሁንም እናንተ ይህንን ቪዲዮ ካያችሁ በኋላ መሞከር ትችላላችሁ። አሁን ወደ ቪዲዮ እናምራ። ሰላም አለይኩም፣ እንዴት ናችሁ? ውድ የሱፍ አፕ ፕሮግራም ተከታታዮች፣ በመጀመሪያ ለቻናሌ አዳዲስ የሆናችሁ ሰዎች YouTube channel አለኝ። YouTube channel ውስጥ እንገባለን። የሱፍ አፕ የሚለው ይህ የኔ የ YouTube channel ነው። እዚህ ጋር የ subscribe button አለች። የ subscribe button ዋን አንዴ ጫና አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳችሁ ቪዲዮ ለእናንተ notification ወይም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫን በማድረግ on እናደርጋታለን። ጓደኞቼ፣ እኔ የማወርዳችሁ application ኖች የ download link ኡ የምታገኙት ለምሳሌ ይህንን ቪዲዮ አለ፣ እንከፍተዋለን። ማንኛውም የምሰራ ቪዲዮን ከከፈትን በኋላ እዚህ ጋር ቀስት አለች፣ ወደ ታች የምታመለክት ቀስት፣ ይቺ ቀስቷን ነካ እናደርጋታለን። ከዛ በኋላ እዚህ ጋር እንደምታዩት app ኡን ለመጫን ከስር ያለው link ይጫኑ የሚለው ይሄኛው በሰማያዊ color ያለውን ይሄኛውን እንጫነዋለን። ወደ application ይወስደናል። ቀጥታ download አድርገን መጠቀም እንችላለን። Okay ጓደኞቼ፣ እስቲ ወደ ዛሬው ፕሮግራማችን እናምራ። የዛሬው ፕሮግራማችን ሁለት አይነት application ነው ማሳያችሁ። አንደኛው ምንድነው? ከጓደኞቻችን ማለት ነው። ለምሳሌ አንድ ጓደኛዬ በዋይፋይ ይጠቀማል እንበል። ያ እሱ የሚጠቀመው WiFi password ኡን አያውቀውም። እሱ password ኡን አያውቀውም። ታዲያ እንዴት አድርጌ ነው ከጓደኛዬ ዋይፋይ መውሰድ የምችለው? እሱ password ኡን አያውቀውም። ሆኖም ግን እንዴት አድርጌ ያለምንም password ማለት ነው እኔ ከጓደኛዬ መውሰድ እችላለሁ? ከጓደኛ ብቻ አይደለም፣ ከማንም ሰው መውሰድ ትችላላችሁ። ስልካችሁን ካገኛችሁ ማለት ነው መውሰድ እንችላለን። ሌላው የምናየው ምንድነው? በተለያየ ጊዜ የተለያዩ ዋይፋዮች እንጠቀማለን። የምንጠቀማቸው ዋይፋዮች ማለት ነው password ኣቸው ልንረሳው እንችላለን። Password ኡ ልንረሳው እንችላለን። ሆኖም ግን ሌላኛውን ሁለተኛውን application ይሄኛው ማለት ነው ዋይፋይ በምንጠቀምበት ሰዓት password ኡን እዚህ save ያደርግልናል። እንዴት አድርገን ነው save የምናደርገው አሳያችኋለሁኝ። ከዛ በኋላ ሌላ ጊዜ ማለት ነው ለማንም ሰውም መስጠት ትችላላችሁ። ዋይፋይን ማለት ነው save ስለምናደርገው ለማንም ሰው መስጠት እንችላለን። በ any time እኛ ብንገባ መጠቀም እንችላለን። Okay፣ የመጀመሪያ የማሳያችሁ እንግዲህ ሁለተኛን ስልክ አጠገቤ በማድረግ ነው። ስለዚህ ምንድነው የምናደርገው? የመጀመሪያ በተለይ smart ስልኮች ያላችሁ ሰዎች like እንደ S9 ወይም ደግሞ iPhone ያላችሁ ሰዎች አንዳንድ ይወጣል። ብቻ smart ስልኮች ያላችሁ ሰዎች አጭር መንገድ፣ ሌላ አንድ አጭር መንገድ አለ። አጭር መንገዱ ምንድነው? ለምሳሌ እዚህ ጋር የምታዩት ማለት ነው setting አለ። አሁን ለምሳሌ setting ውስጥ ብንገባ ከዛ connection የሚለውን እንመርጣለን። እዚህ ጋር ዋይፋይ እንደምታዩት ዋይፋይ እዚህ ጋር አለ። እዚህ ጋር WiFi connect ያደረኩት አሁን የሱፍ አፕ የሚለው ዋይፋይ ነው connect ያደረኩት። ስለዚህ የሱፍ አፕ የሚለው አንድ ጫን ባደርገው የሚወጣው ምንድነው? Barcode ይወጣልኛል። Barcode ይወጣልኛል። ለምሳሌ ለጓደኛዬ መስጠት ብፈልግ የኔ password አላውቀውም እንበል። ሆኖም ግን የኔ ስልክ connect ሆኗል፣ በየሱፍ አፕ WiFi connect ሆኗል። ሆኖም ግን password ኡን ረስቼዋለሁ ወይም አላውቀውም። ለጓደኛዬ መስጠት ብፈልግ ምንድነው የማደርገው? የኛውን ለምሳሌ የሱፍ አፕ የሚለው click እናደርገዋለን። አንዴ connect ሆኗል already click እናደርገዋለን። Click ካደረግነው በኋላ እንደምታዩት IP address መጥቷል። Security የሚል አለ፣ network speed የሚል አለ። እዚህ ጋር ከላይ የምታዩትን ይሄኛው ደግሞ barcode scan መጥቶልኛል። ስለዚህ ይሄኛውን barcode ምንድነው የማደርገው? በሁለተኛ ስልክ ገባና በዚህኛው ስልክ ገብቼ ይሄኛውን እዚህ ጋር የምታዩት WiFi QR code የሚለው ይሄኛውን click አደርገዋለሁ። ይሄኛውን click ሳደርገው እንደምታዩት አሁን ካሜራ ከፍቶልኛል። የጀርባ ካሜራ scan ማድረጊያ ነው። አሁን ይሄኛውን ቀጥታ ወደ ስልኬ ወስጄ ማለት ነው ወደ ስልኬ ወስጄ Scan ባደርገው እኔ ላይ ያለው ይሄኛውን ማለት ነው። ይሄኛውን ነው scan ባደርገው ቀጥታ WiFi connect ይሆንኛል። እንደምታዩት ሁለተኛ ስልኬ WiFi connect አልሆነም። ይኸው እንደምታዩት አሁን click እናደርገውና ዋይፋይ ውስጥ ገብቼ የሱፍ አፕ የሚለው click አደርጋለሁ። ሆኖም ግን password ይጠይቀኛል። ስለዚህ እኔ password ኡን አላውቀውም። ከሁለተኛው ስልክ ወይም ደግሞ ከጓደኛዬ ስልክ መውሰድ እችላለሁ ማለት ነው password ኡን። Okay፣ ከዚህ ወጣና እንደምታዩት አሁን password አልተጠቀምንም። WiFi on አድርጌዋለሁ። እንዴት አድርጌ ነው ቀጥታ መግባት የምችለው? በዚህ application ይኸው እንከፍተዋለን። ከከፈትን በኋላ ካሜራ ይከፍትልናል። ቀጥታ ወደ እኔ እመጣና ይኸው QR የሚለው barcode ኡን scan አደርገዋለሁ። Scan አደረግኩት። እንደምታዩት የሱፍ አፕ ብሎ connection successful established ብሎ እዚህ ጋር መጥቶልኛል። ዋይፋይም ከላይ እንደምታዩት connect ሆነዋል። አሁን ከዚህ ቦታ ዋይፋይ ውስጥ ልግባና ቀጥታ connect ሆነዋል። እንደምታዩት connected ብለዋል ማለት ነው። ስለዚህ በእንደዚህ መልኩ ከጓደኛችን ዋይፋይ መውሰድ እንችላለን ያለምንም ችግር፣ ምንም ሳይቸግረን ኮዱን ሳናውቀው ጓደኛችን መውሰድ እንችላለን። Okay፣ ሁለተኛው መንገድ የማሳያችሁ ምንድን ነው? የተለያዩ ዋይፋዮች እንጠቀማለን። የተለያዩ ዋይፋዮች እንጠቀማለን። ለምሳሌ ይሄኛው እዚህ ጋር የምታዩት application ሁለተኛው application ነው። ዋይፋይ እንዳንረሳ የሚያደርገን application ነው። ሆቴል ልንሄድ እንችላለን ወይ coffee shop ልንሄድ እንችላለን። የተለያዩ ቦታዎች ብቻ ሂደን ዋይፋይ በምንጠቀምበት ሰዓት አንዳንድ ጊዜ በተለይ እነሱም ደግሞ WiFi password የማይሰጡን ሰዎች አሁን ባሳየኋችሁ መንገድ መውሰድ እንችላለን። በ company ሊሆን ይችላል። ለተወሰኑ ሰዎች WiFi password የሚሰጥ ከሆነ ከነሱ መውሰድ እንችላለን በቀላሉ። Okay፣ እኛ እንዳንረሳ WiFi password እንዳንረሳውስ እንዴት ማድረግ አለብን የሚለው የኛውን application እንከፍተዋለን። ከከፈትን በኋላ እዚህ ጋር እንደምታዩት የተለያየ ኔትወርክ ወይም ነው የተለያየ ከዚህ በፊት የተጠቀምኳቸው የዋይፋይ ስሞች ያመጣልኛል። እዚህ ጋር እንደምታዩት እነዚህን አሁን የተጠቀምኳቸው ነው። እዚህ ጋር ሮማናት ሆቴል የሚል አለ፣ ጁሲያፕ የሚል አለ፣ ጄና የሚል አለ፣ የተለያዩ እዚህ ጋር አጋሙስ ሬስቶራንት የሚል አለ። እነዚህ እኔ እዛ ቦታ የተጠቀምኳቸው ዋይፋዮች ናቸው። ታዲያ እንዴት አድርጌ ላስታውሳቸው እችላለሁ? እንዳረሳው ማለት ነው። ሌላ ጊዜ ለጓደኛ መስጠት እንችላለን። ለጓደኛም በ QR barcode አድርገን መስጠት እንችላለን። ለምሳሌ እዚህ ጋር ዮሱፍ አፕ የሚል አለ። ዮሱፍ አፕ click እናደርገዋለን። ከዛ በኋላ እዚህ ጋር ከላይ edit ምልክት አለች። አሁን password የሰዎች ወይም ደግሞ ከሆቴል ሊሆን ይችላል የተለያዩ ቦታዎች password ስንጠቀም ዋይፋይ። ስለዚህ ምንድነው የምናደርገው? ዋይፋዩ ስም እዚህ ጋር ወጥቶልናል፣ ራሱ ይወጣልናል። Password የሚለውን ማለት ነው። እዚህ ጋር password ኡን እንጽፋለን። ለምሳሌ የኔ password የሱፍ 1234 ብዬ ጽፌያለሁ። ከዛ save network setting የሚለው save እናደርገዋለን። በቃ አለቀ። አሁን እኛ በተለያዩ ሆቴሎች እንሄዳለን፣ coffee shop ኦች እንሄዳለን። Password ኣችንን ስናስገባ በእንደዚህ መልኩ እናስገባና ለሌላ ጊዜ ማለት ነው ለሰዎች እንኳን መስጠት ብንፈልግ password ኡ ያው እንደምታዩት እዚህ ጋር ኔትወርክ ለምሳሌ ይሄኛውን መርጣለሁ። ይሄኛው password አላስገባውም። እዚህ ጋር አስገባ ይለኛል። Okay፣ ወርድና የሱፍ አፕ የሚለው ብቻ ነው ግን password መጥቶልኛል። Show password ብለንም በእንደዚህ መልኩ password ይወጣልናል። ለጓደኛችን መስጠት እንቻለን፣ እኛም ልናስታውሰው እንቻለን። በ QR ም scan አድርገን መስጠት እንቻለን። የዚህ application የ download link በ YouTube description ቦታ ላይ ያስቀምጥላችኋለሁኝ። ቀጥታ ከኔ website download አድርጋችሁ መጠቀም ትችላላችሁ። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ቆዩልኝ። የሱፍ አፕ ነኝ። ቻው።